ተመልካቾቻችን፣ እንደምን ቆያችሁ። ሳምንታዊ ነጸብራቅ ዝግጅታችን ነው። እንግዲህ በሳምንቱ አበይት የነበረው ጉዳይ የብልጽግና ፓርቲ ጉባኤ እየተካሄደ ነው የሚገኘው። እንግዲህ ሳምንቱን በሙሉ ፓርቲው ወይንም መንግስት የሰራቸውን ስራዎች በስፋት ስንቃኝ ኢቢሲም ሲያስቃኛችሁ እንደነበረ፣ የተለያዩ ዘገባዎችን ስናደርሳችሁ እንደቆየን ታስታውሳላችሁ። ዛሬም ደግሞ ይህንኑ ጉባኤ መነሻ አድርገን ውይይት እናደርጋለን። ባልደረባዬ መማር ይበልጣል እዚህ ከኔ ጋር አለ። የተለያዩ ዶክመንተሪዎችን ሲሰራ ታውቁታላችሁ። የኢቢሲ ጋዜጠኛ ነው። እንድትከታተሉ እንጋብዛለን። እኔ ደኑታላ ነኝ። እንድትከታተሉ እንጋብዛለን። መማር፣ እንኳን ደህና መጣ።
እንኳን ደህና ቆየሽ ሄዱ።
አመሰግናለሁ በጣም። እንግዲህ ቀደም ሲል እንዳነሳ ነው የብልጽግና ፓርቲ መደበኛ ጉባኤ እየተካሄደ ነው የሚገኘውና እስቲ ከዚህ በፊት የነበረውን አንደኛውን ጉባኤ እናንሳና ምን አቅጣጫዎች ነበሩ? የመጀመሪያውን ጉባኤ ትንሽ እናንሳውና ወደዚህኛው እንመጣለን።
ጥሩ። የመጀመሪያው ድርጅታዊ ጉባኤ በአዲስ አበባ ላይ የተካሄደው ታስታውሺ ከሆነ መጋቢት አካባቢ ነበር 2014 ላይ። ያኔ ፓርቲው ምንድነው ስድስት ነጥቦችን ለይቷል። እስከሚቀጥለው ጉባኤ ድረስ ልሰራቸው ያሰብኳቸው እነዚህ ስድስት ነጥቦች ናቸው ብሎ ጉባኤው ያስቀመጣቸው ነበር። ያኔ አመራሮቹን መርጧል። ታስታውሽ ከሆነ ህገ ደንቦችንም አጽድቋል። So እነዚህ እያንዳንዱ ስድስቱን ነጥቦች መሰረት አድርገን በተለይ ደግሞ ኢኮኖሚ ላይ ትኩረት ብናደርግ የተሻለ ነው። ምናልባት ለማስታወስ ያህል ስድስቱ ነጥቦች ምንድን ነበሩ፣ የትኩረት አቅጣጫዎች የሚለውን ብናነሳ፣ የመጀመሪያው የጠንካራ ፓርቲ ግንባታ ስራው ነበረ።
መልካም።
እስከሚቀጥለው ጉባኤ ይህንን እሰራለሁ ብሎ ያስቀመጠው አንደኛው እሱ ነው። ሌላው ደግሞ ዘላቂ ሰላምና ሀገራዊ አንድነትን ለማረጋገጥ የሚከናወኑ ተግባራት ምንድን ናቸው ብሎ የለያቸው ጉዳዮች ነበሩ። ሶስተኛው ምንድነው? በውጤት የሚገለጽ የዲሞክራሲ ስርዓት ግንባታ፣ የዲሞክራሲ ስርዓት ግንባታውን እውን ለማድረግ ምን ምን ነገሮችን ነው ማከናወን ብሎ የለየው አንደኛው ነጥቡ እሱ ነበረ። ሌላው የኢኮኖሚ መልሶ ማቋቋም ስራው ነው። እዚህ ጋር የምናነሳው እንግዲህ ምንድነው የማክሮ ኢኮኖሚ ማሻሻያውን፣ የ10 ዓመት የኢኮኖሚ ትግበራውን ልናነሳ እንችላለን። ሌላው ሉዓላዊነትና የግዛት አንድነት አምስተኛ የትኩረት አቅጣጫው ነበር ፓርቲው። በስድስተኛ ላይ ደግሞ ምንድነው ጠንካራ የሚዲያና የኮሚኒኬሽን ስራ፣ ለሀገረ መንግስት ግንባታውን እውን ለማድረግ የጋራ የሆነ የወል ትርክት እንዲኖረን ሚዲያው ምን ይጠበቅበታል የሚለውን እነዚህ ስድስት የትኩረት አቅጣጫዎች ነበሩ ኤዱ ያኔ የነበረው።
በጣም ጥሩ። ከነዚህ የትኩረት አቅጣጫዎች አንጻር ለምሳሌ የመጀመሪያው ጉባኤ ከተካሄደ 3 ዓመቱ ነው። ምን ታዘብክ አንተ እንደ ጋዜጠኛ፣ እንዴት አየኸው? ምን ያህል ተሳክቶለታል ፓርቲው?
እውነት ለመናገር በጣም በብዙ ነገር ተሳክቷል ማለት ይቻላል። ያው እኛም በአንድም በሌላም ሰሞኑንም አንዳንድ ስራዎችን ስናነሳ ስለነበር የፕላን ሚኒስቴር መሰረት አድርገን የተለያዩ ስራዎችን አንስተናል። ለምሳሌ ጠንካራ ፓርቲ ግንባታ ላይ ማንሳት ይቻላል። ፓርቲው ብልጽግና ምንድን ነው በጠንካራ ፓርቲ ግንባታ ያከናወናቸው የሚለውን አሁን ብናነሳ እንግዲህ ከዚህ በፊት እናስታውሳለን የጋራ፣ የመሀል፣ አጋር ምናምን የሚሉ ነገሮች ነበሩ በፓርቲ ተሳትፎ። እሱ አሁን ብልጽግና ከዚህ አንጻር ሁሉንም አካታችነት ማንሳት ይቻላል። ሁሉም ኢትዮጵያውያን የሚሳተፉበት የጋራ ፓርቲ ሆኖ አይተነዋል፣ አስተውለናል። ሌላው ምንድን ነው የሴቶችን ተሳትፎ ማየት ይቻላል። ለምሳሌ ሴቶች በፖለቲካ ተሳትፎ የመዲናችን ከንቲባ ሴት አይተሽ ታውቂያለሽ?
የመጀመሪያ
አልነበረም፣ የመጀመሪያ ነው። ወደ ክልልም ስንሄድ ደግሞ የክልል ርዕሰ መስተዳድር አላየንም። So እንደዚህ አይነት ምንድን ነው ከ11 ሺህ በላይ ሴት መሪዎች አሉት ብልጽግና። ከዚህ አንጻር አሁን አንደኛው ነው ማለት ይቻላል። ሌላው ምንድን ነው በፖለቲካ ፓርቲዎች ከዚህ በፊት እንደውም ተቃዋሚ ምናምን ሲባል እንሰማ ነበር። አሁን ተፎካካሪ ሆነው ከከተማ አስተዳደርም በክልል ደረጃም በፌዴራልም ስልጣን ሁሉ ተጋርተው እናስተውላለን። አሁን ይሄ ነገርኩሽ ምንድነው ከጠንካራ ፓርቲ ግንባታ አንጻር እንደው ስለ ስኬት እያነሳን ስለሆነ አንደኛው እሱ ነው። ምናልባት ወደ ሁለተኛው ልንሄድ እንችላለን። የዘላቂ ሰላም ግንባታና ሀገራዊ አንድነትን ለማጠናከር ምን ምን ስራዎች ናቸው የተሰሩ የሚለውን ነገርም ብናነሳ የዲሞክራሲ ስርዓትን ለማጠናከር የዲሞክራሲ ተቋማት የምንላቸው አሉ አይደል? የምርጫ ቦርድ፣ ብሔራዊ የሰብአዊ መብቶች ኮሚሽን፣ እነሱ ነፃና ገለልተኛ ሆነው ፓርቲው ሲሰራ ቆይቷል። ስለዚህ እነሱ ነገሮች እናነሳለን።
እዚህ ጋር ልናነሳ የምንችለው እንግዲህ በተለይ የለውጡ መንግስት ወይንም ብልጽግና ፓርቲ ወደ ስልጣን ከመጣ በኋላ አንደኛው ብዙዎች ቢያሻሽል ወይንም እዚህ ላይ ቢሰራበት የሚሉት አንደኛው የሰላም ጉዳይ ነው። አይተህ ከሆነ ባለፉት ዓመታት በጣም አስቸጋሪ ጊዜያትን አሳልፈናል። የለየለት ጦርነት እስከ ማካሄድ ድረስ ፈታኝ ጊዜዎች እንዳለፍን እናስታውሳለን እና በተለይ ግን እነዚህን ወደ ሰላም መጀመሪያ ወደ ግጭት ላለመግባት የፓርቲውን ቁርጠኝነት የምናስታውሰው ነው። መንግስት ምን ያህል ርቀት ሄዶ ወደዛ ግጭት ላለመግባት የነበሩ ሁኔታዎችን ማንሳት እንችላለን። ከዛ ባለፈ ደግሞ ግጭቶች ከተከሰቱ በኋላ እንዴት ነው ግጭቶችን መፍታት የሚቻለው፣ ሁሉም አሸናፊ በሆነ መልኩ ግጭቱን ለመቋጨት የተካሄደበትን ርቀት እናስታውሳለን። በተለይ በሰሜኑ ጦርነት። ከዛ ባለፈ ደግሞ ስንመለከት በተለያዩ አካባቢዎች ታጣቂዎች እንቅስቃሴ የጀመሩበት ወቅት ነው አደለ? ያለፈውን ጊዜ ስናነሳ እነሱንም ደግሞ ወደ ሰላማዊ ሕይወታቸው ለመመለስ መንግስት ያሳየውን ታጋሽነት እንደዚሁም ደግሞ እነሱን ወደ ታጣቂዎችንም በተሃድሶ ወደ ሰላማዊ ሕይወት ለመመለስ የኮሚሽን አይደለም የተሃድሶ ኮሚሽን ተቋቁሟል። ከዛ ባሻገር ደግሞ ችግሮቻችንን በጠረጴዛ ዙሪያ እንዴት መፍታት አለብን ለምንለው ሀገራዊ ምክክር ኮሚሽንም አቋቁሞ በሰላም ላይ ሰርቷል። እነዚህ ላስታውስ ብዬ ነው።
እንግዲህ ተግዳሮቶቹን ካነሳን እልፍ ናቸው። ከጉባኤ በፊትም ከጉባኤ በኋላም የነበረው ነገር እንደው ሰላሙን አንዱን አነሳን እንጂ የኢኮኖሚ ጫናው፣ የኑሮ ውድነቱ፣ የዲፕሎማሲ ጫናው፣ ማዕቀቦችን ማንሳት ትችያለሽ። እነዚህ ሁሉ እልፍ ነበሩ። ምንድን ነው ስለ ስኬት ስታወሪ ነገሮች አልጋ ባልጋ እንዳልነበሩ ማስታወስ ይቻላል። ግን ህብረ ብሔራዊ አንድነትን፣ እህትማማችነትና ወንድማማችነትን ለማጠናከር የሰራቸው ስራዎች ብዙ ናቸው፣ እልፍ ናቸው፣ የሚቆጠሩ ናቸው። እንደተባለው ሰላም እንግዲህ ሰላም የመጨረሻው አማራጭ ነው። ዛሬ ታስታውሽ ከሆነ እንደውም ሁለተኛ ቀኑ አይደለ የሁለተኛው ጉባኤ የፓርቲው ፕሬዚዳንት ዶክተር አብይ ሲሉ የነበሩ ምንድን ነው እንተው የ60 ዓመት ታሪካችንን ወደኋላ ነፍጤም አውርደን ወደ ሰላም ብንሄድ የሚል ነገርም ሲያነሱ ነበረ። እንደተባለው በተለያዩ ክልሎች ነፍጣቸውን አንግበው የነበሩ፣ ጫካ የነበሩ ወንድሞቻችን እህቶቻችን አሁን ወደ ካምፕ ሲገቡ እናያለን። አሁን እሱ ምንድን ነው ለሀገራዊ ምክክር ኮሚሽኑ ምን የሚያግዝ ነው የሚመስለኝ። እንደተባለው ደግሞ ከዚህ በፊት የነበሩ ጠባሳዎችን እንትን ለማድረግ በሽግግር ፍትህ የሚታለፍባቸው ነገሮች እነዚህ ራሱ ለሰላም መረጋገጥ ዋናና ወሳኝ ናቸው። አንደኛው የፓርቲው ቅድም ልክ ያልነው አለ ከስድስት አቅጣጫዎች አንዱ እንደነበር ማስታወስ እንችላለን።
በትክክል ቀደም ሲል ያነሳው ሀሳብ አለ። እንግዲህ ብልጽግና ፓርቲ ወደ ስራ ሲመጣ ከጉባኤውም አንስቶ ብናየው ከጉባኤውም አስቀድሞ እንግዲህ ፓርቲው ላለፉት 5 ዓመታት ወይንም ከዛ በላይ ይቺን ሀገር ሲመራ እንደነበር እናስታውሳለን። ስለዚህ በእነዚህ ጊዜያቶች ውስጥ ደግሞ የነበረውን የኢኮኖሚ ተግዳሮት የምናውቀው ነው። በተለይ የለውጡ መንግስት ወደ ስልጣን ሲመጣ almost ባዶ ካዝና ነበር የሚል መረጃዎች እንደነበሩ እናስታውሳለንና ይህንን ከዚህ ውስጥ ለመውጣት ፓርቲው ምን አይነት አቅጣጫዎች ተከተለ? ምን አይነት ስራዎች ሰርቷል?
ጥሩ፣ እንግዲህ የእዳ ጫናው፣ ብድሩ ከዚህ በፊት የነበረው በጣም ብዙ ነገሮችንም ወርሶ እንደነበር እኛ የተለያዩ መረጃዎች ምናምን ነገር ስናይ ነበረ። እንደውም ከ10 ቢሊዮን ዶላር በላይ ብድር ነው እንደከፈለ የሚታወሰው። አሁን ትነጋገር ያለሽ ከኢኮኖሚ አንጻር የተሻለ ነገር ለማድረግ so የዕዳ ጫናው መቀነስ አንደኛው ነው። የብድር መክፈያ ያለብንንም የብድር መክፈያ ጊዜውን ራሱ ማራዘም ሌላው አማራጭ ነው። የብድር ሽግሽግ ማድረግ ሌላው አማራጭ ነው። እነዚህ ነገሮች አሁን ከኢኮኖሚ ትግበራው ጋር የሚተሳሰሩ ናቸው። ኢኮኖሚውን ስናስብ ፓርቲው ሶስት የኢኮኖሚ ምዕራፎች ነው ያሉት። በነገራችን ላይ በ2018 ከተስፋ ወደሚጨበጥ ብርሃን የሚል ነው አንደኛው የኢኮኖሚ ምዕራፉ። ሁለተኛው በ2023 የአፍሪካ የብልጽግና ተምሳሌት፣ በ2040 የዓለም የብልጽግና አራያ የሚል እነዚህ ሶስት የኢኮኖሚ ምዕራፎች ናቸው ያሉ። አሁን ኢኮኖሚው ምን ላይ እንዳለ ምናምን ማስታወስ ይቻላል። ለሚቀጥሉት ዓመታት አሁን የሚጠበቀውም ከዚህ ጉባኤ ላይ ምናልባት እንግዳም ይኖረናል ይመስለኛል። ጉባኤው ምንድን ነው የሚጠበቅበት ከዚህ ጉባኤ፣ በቀጣይ ምን ነገሮች ይጠበቃሉ የሚለውና የጉባኤውን ውሳኔዎችንም ከኢኮኖሚውም አንጻር ብዙ ነገሮችን ተመልካቾቻችንም expect ያደርጋሉ።
በትክክል እንግዲህ በተለይ የኢኮኖሚውን ጉዳይ ስናነሳ ብዙዎች አድናቆት የሚቸሩት በተለይ ደግሞ በዓለም አቀፍ መድረክም ተቀባይነት እውቅና ማግኘት የቻለው በስንዴ መስክ ያመጣ ነው ውጤት ነው አደለ? ፓርቲው መቼም አንድን ነገር ውጤት ሲመጣ በአንድ ሀገር ውስጥ አቅጣጫ የሚሰጥ ወይንም የመሪዎች ሚና ትልቅ እንደሆነ ይታወቃል። እና በዚህ ረገድ በስንዴ ረገድ ያመጣነው ለውጥ እንዴት ታየዋለህ?
እንግዲህ ስለ ግብርና ስለ ኢኮኖሚው ስናስብ ከዚህ በፊት ኤዱ ግብርና መር የሚል ነገር ነበር ኢኮኖሚያችን የነበረው።
ግብርና መር ኢኮኖሚ።
ግብርና መር ኢኮኖሚ ነበር የሚባለው። አሁንስ አሁን የትኛውን ነው የምንከተለው? የብዝሃ ዘርፍ ነው። ሁሉንም ኢኮኖሚዎች ግብርናውንም፣ ኢንዱስትሪውንም፣ ቱሪዝሙንም ICT ውንም እነዚህ አምስቱንም የኢኮኖሚ መስኮች የምንላቸውንም በእኩልነት ነው እንግዲህ ብልጽግና ሲሰራባቸው የነበረው። So አንደኛው ኢኮኖሚያችን ብዝሃ ዘርፍ ነው የሚለውን ነገር ብናነሳ በስንዴ አሁን በነገራችን ላይ የፓርቲው ከቃል እስከ ባህል አይደለ፣ እንደውም እኔ ሀሳብ ቃል ወደ ባህል እየተሻገረ ከመጣው አንደኛው ጉዳይ ስንዴን ነው እንዳልሽው። ከዚህ በፊት አሁን ባህል እየሆነ መጥቷል። ከዚህ ሰፊው የነበረው አለ አርሶ አደሮቹ በፍጹም እህል አያመርቱም ሲባሉ የነበሩት አካባቢዎች እኮ በጣም ሰፊ የሆነ ነገር እየተዟዟ እኛም ስናይ ለስራ እያየን ነው፣ እያስተዋልን ነው። አሁን ይሄ መንግስት ቢተወው በእርግጠኝነት መቼም አርብቶ አደሩ ማረሱን አይተውም። So ባህል እየሆነ የመጣው ነገር እሱ ነው። የስንዴ ምርትን የተወሰነ ነገር እናንሳ ኤዱ። እንግዲህ የስንዴ ምርት የተወሰነ ፕላን ሚኒስቴር የያዝኳቸው መረጃዎች ላጋራሽ ብዬ ነው። የዋና ዋና ሰብሎች ምርት አሁን በ2013 ዓመተ ምህረት የነበረው አለ 359 ሚሊዮን ኩንታል ነበር ያኔ የነበረው። አሁን ላይ ስንት ነው? ወደ 630 ሚሊዮን ደርሷል። አንቺ ያነሳሽው የስንዴ ምርትን ደግሞ በ2013 የስንዴ ምርት በአጠቃላይ ብለን ስናስብ 61 ሚሊዮን አካባቢ ነበር የነበረው። ዛሬ ላይ በባለፈው በ2016 የምርት ዘመን ከ230 ሚሊዮን በላይ ኩንታል ነው የተገኘ። አሁን ንጽጽሩን አስቢው። So በጣም ሰፊ የሆነ የአርብቶ አደሩም አካባቢ በአመት እኮ ሶስት ጊዜ ሁሉ እኮ ማምረት እየተቻለ ነው፣ የመስኖ ልማትንም በመጠቀም ማለት ነው። ስለዚህ የበጋ መስኖ ስንዴውን ብቻውን ነጥለን ብናነሳው 2013 ዓ.ም ምን ያህል ነበር? 3.6 ሚሊዮን ኩንታል ብቻ ነበር የነበረው። በ2016 ደግሞ 107 ሚሊዮን ኩንታል ማምረት ተችሏል። አሁን ይሄ የኢኮኖሚው ስኬት ነው፣ የኢኮኖሚው እመርታ ነው። ስለዚህ ስንዴ በጣም እየተተረፈረፈ ነው ብቻ ሳይሆን ኤክስፖርት ምናምን እኮ ስንት ዓመት ነው ኢትዮጵያ ስንዴ እኮ ማስገባት ጀምረናል እኮ።
ወደ ውጭ መላክ
ግን ወደ ከዚህ በፊት ምን ያህል ዶላር ነበር ለስንዴ ምርት ለግዢ የሚወጣውን ብር እሱ ማስታወስ ይቻላል።
በተለይ የስንዴን ምርት ስናነሳ በተለይ ሀገራችን ካሳለፈችው አስቸጋሪ ጊዜ ዓለም አቀፍ ቀውሶችንም ማንሳት እንችላለን። በዩክሬንና በሩሲያ መካከል የተከሰተው ጦርነት በዓለም አቀፍ ደረጃ የምግብ ዋጋ እንዲንር አድርጓል። በተለይ ደግሞ ሁለቱ ሀገራት ከፍተኛ የስንዴ አምራች በመሆናቸው ብዙ የአፍሪካ ሀገራት የስንዴ እጥረት እንደገጠማቸው ይታወቃል። ኢትዮጵያ ግን በዚህ በፓርቲው አመራር ሰጪነት ልንለው እንችላለን በተሰራው ስራ ያንን አስቸጋሪ ጊዜ በስንዴ ከማምረት አልፋ ኤክስፖርት በማድረግ ጭምር በጣም በአስቸጋሪ ሁኔታ ውስጥ ማሳካት የተቻለበት እንደሆነ ማንሳት እንችላለን። እንግዲህ ያነሳናቸው የተለያዩ ሀሳቦች አሉ። በተለይ ደግሞ መለስ ብለን በኋላ ላይ እናነሳለን በዚህ የሁለተኛውን የፓርቲውን ጉባኤ በተመለከተ ማለት ነው። አሁን በቀጥታ እንግዳ አሉን። እንግዳችን የብልጽግና ፓርቲ የሕዝብና የውጭ ግንኙነት ዘርፍ ኃላፊ ናቸው ዶክተር ቢቂላ ሁሪሳ ስለተገኙልን እጅግ በጣም አድርጌ አመሰግናለሁ። ጉባኤው እንዴት ነው?
እንደምን ዋላችሁ። ጉባኤው በጣም ጥሩ ነው። እጅግ በጣም በተሳካ ሁኔታ እየተካሄደ ነው ያለው። በትናንትናው ዕለት አይታችኋል። እጅግ በጣም ደማቅ ኢቢሲም በቀጥታ ስርጭት ሲሸፍነው ነበረ። በጣም ደማቅ በሆነ ሁኔታ ነው በትናንትናው ዕለት የተጀመረው። በጉባኤተኛው ወደ 2100 የሚሆን ነው። ከውጭ ሀገራት ከ15 ሀገራት የመጡ የፓርቲ ተወካዮች አሉ። አርሶ አደሩ፣ አርብቶ አደሩ፣ የከተማ ነዋሪው፣ የገጠሩ ነዋሪ፣ አመራሩ፣ መንግስት ሰራተኛው በሙሉ የተሳተፈበት በጣም ደማቅ የጉባኤ መክፈቻ ስነስርዓት በትናንትናው ዕለት እሱ በኋላ በዛሬው ዕለት ወደ ዋናው የመደበኛ የጉባኤው አጀንዳዎች በዛሬው ዕለት ጠዋት ገብቷል ጉባኤው። በዛ መሰረት የጉባኤው የአዘጋጅ ኮሚቴ ሪፖርት ቀርቧል። የጉባኤው አዘጋጅ ኮሚቴ ሪፖርት ቀርቦ ከጸደቀ በኋላ እንዲሁ የጉባኤው የስብሰባ ስነስርዓት ደንብም ቀርቦ ጸድቋል። በዛ መሰረት በጸደቀው የጉባኤ የስብሰባ ስነስርዓት መሰረት ፕሬዚዲየም ተሰይሞ ፕሬዚዲየሙ ወደ መድረኩን ተረክቦ መድረኩን እየመራ ይገኛል ማለት ነው። በዛ መሰረት የጉባኤው አጀንዳ ከጸደቀ በኋላ በዛሬው ዕለት የሚታዩ አጀንዳዎች ላይ ውይይት እየተደረገ ይገኛል። በዚህ እጅግ በጣም በጣም ሞቅ ባለና ተሳታፊዎች በስፋት በሚሳተፉበት በተለይ አርሶ አደሩ፣ አርብቶ አደሩ፣ ከገጠሩ የአካባቢ የመጡ ሰዎች ክቡር ጠቅላይ ሚኒስትራችንና የፓርቲያችንን ፕሬዚዳንት ፊት ለፊት አግኝተው ስለነበሩ እቅዶቻችን፣ ስለ ቃሎቻችን፣ ስለ ባህሎቻችን፣ ብልጽግና እንዴት ኢትዮጵያን እየለወጠ እንዳለ ከራሳቸው ነባራዊ ተሞክሮ አንጻር እያነሱ በጣም በርካታ ሀሳቦችን እያንሸራሸሩ ይገኛሉ። ስለዚህ የመጀመሪያው አጀንዳ በብልጽግና ፓርቲ ማዕከላዊ ኮሚቴ የቀረበው የጉባኤ ከጉባኤ እስከ ጉባኤ ያለውን ሪፖርት የሚመለከት ነው። እሱ ቀርቧል ማለት ነው። እሱ ቀርቦ እሱ ላይ ውይይት እየተደረገ ነው ያለው በአሁን ሰዓት። በጣም ሰፊና ጥልቀት ያለው ውይይት ከሁሉም የሀገሪቱ አካባቢዎች የመጡ ጉባኤተኞች እያነሱ ይገኛሉ። በብዛት የተሰሩ ስራዎች፣ የመጡ ውጤቶች፣ በህብረተሰቡ ውስጥ የታየው ተስፋ፣ የብልጽግና እውን መሆን የማይቀር ነገር መሆኑን፣ ከቃል እስከ ባህል የምናደርገው ጉዞ የኢትዮጵያን ሁለንተናዊ ባህል ለውጥ በማሳካት የሚጠናቀቅ መሆኑን፣ ቅድምም ስታነሱ የነበረው ኢትዮጵያ ከድህነት መውጣት ብቻ ሳይሆን የምስራቅ አፍሪካ ብቻ ሳይሆን የአፍሪካ ተምሳሌት የዓለም አራያ መሆኗ የማይቀር መሆኑንና ካለፈው ጉባኤ ጀምሮ የታዩ ለውጦች፣ የታዩ ስኬቶች እና ውጤቶች ይህን የሚያመላክቱ መሆኑን ጉባኤተኛው በስፋት እያነሳ እየተወያየ ይገኛል። በተለይ ደግሞ ባለፈው ጉባኤ ቃል ተገብቶ የነበሩ በጣም ወሳኝ ነገሮች አሉ። የሰላምና ደህንነት ጉዳይ፣ የአገልግሎት አሰጣጥ ጉዳይ እንዲሁም የዋጋ ንረትና የኑሮ ውድነት ጉዳይ ተነስቶ ስለነበረ እነሱ በምን ደረጃ ተሳኩ፣ የትኞቹ ተሳኩ፣ የትኞቹ በተባለው ደረጃ ግባቸውን መቱ፣ አሁንም ተጨማሪ ትግል የሚጠይቁን ደግሞ የትኞቹ ናቸው በሚሉ ጉዳዮች ላይ በስፋት ጉባኤተኛው ተወያይቶ እያዳበረ ይገኛል ሪፖርቱን። ስለዚህ ጉባኤው ከትናንትናው የመክፈቻ ስነስርዓት ጀምሮ ዛሬም በአጀንዳዎቹ ላይ እየተግባባ የሚቀርቡ አጀንዳዎችን በውይይት እያበሰለና እያዳበረ ይገኛል። ስለዚህ በጠዋቱ ክፍለ ጊዜ የጉባኤው አዘጋጅ ኮሚቴ ሪፖርት ጸድቆ ስነስርዓቱ ጸድቋል። አሁን ከጉባኤ እስከ ጉባኤ ተብሎ የተዘጋጀው የማዕከላዊ ኮሚቴ ሪፖርት እየተወያዩበት ይገኛሉ። በዚህም በውይይት ከዳበረ በኋላ ሪፖርቱ ይጸድቃል። ቀጥሎ ወደ ቀሪዎቹ አጀንዳዎች የምንሸጋገር ይሆናል ማለት ነው። በጣም በጥሩ ሁኔታ እየሄደ መሆኑን ለማሳየት ነው ይህን ሁሉ የማነሳው።
መልካም ዶክተር፣ እንግዲህ እኛም ቀደም ሲል እንዳነሳ ነው ፓርቲው አስቀድሞ በአንደኛው ጉባኤ ያስቀመጣቸው ሀሳቦች አሉ፣ ያስቀመጣቸው አቅጣጫዎች አሉ። እነዛ ምን ያህል እንደተሳኩ ፓርቲው በራሱ ግምገማውን ያደርጋል ብዬ አስባለሁ። ነገር ግን አሁንም ቀደም ሲል ያነሱልኝ መሰረታዊ ሀሳቦች አሉ። ሰላምና ጸጥታን ስናነሳ፣ የኑሮ ውድነትን ስናነሳ አሁንም የህዝቡ ጥያቄ ነው። ምናልባት ፓርቲው የሰራቸው ስራዎች ሊኖሩ ይችላሉ፣ ግን በቂ ነው የሚል ግምገማ አላችሁ ወይ?
እንግዲህ ባለፈው ጉባኤ የህዝብ አንገብጋቢ ጥያቄዎች ናቸው ተብለው የተለዩ አንድ አምስት ጉዳዮች ነበሩ። እነዚህ አምስት ጉዳዮች የፓርቲው ዋና አጀንዳዎች ናቸው። አንዱ የሰላምና የጸጥታ ጉዳይ ነው። የህዝቡን ሰላምና ደህንነት ማረጋገጥ እጅግ በጣም አስፈላጊ ነው የሚል ነው። በዚህ ረገድ የተሰሩ ስራዎች በጣም በርካታ ናቸው። በተለይ በኦሮሚያ ክልል፣ በአማራ ክልል፣ በቤኒሻንጉል ክልል እንዲሁም በሌሎች ክልሎች ከጽንፈኝነት ጋር በተያያዘ የኢትዮጵያ የሀገራችን የፖለቲካ ባህል ባለመዳበሩ ምክንያት ማንኛውም ሰው ያለውን ሀሳብ በሰላማዊ የጠረጴዛ ላይ ትግል ማንጸባረቅ ሲገባው በመሳሪያ አፈሙዝ በተለያየ መንገድ ጽንፈኝነትን ተገን አድርጎ የጸጥታና ሰላምን በሚያደፈርስ መንገድ የመፈጸም ጉዳይ ነበረ። ይሄ ለሀገራችን ሰላምና ደህንነት ትልቅ እንቅፋት ሆኖ ቆይቷል። ባለፉት 3 ዓመታት የተሰሩ ስራዎች እውነት ለመናገር ይሄን በመጠኑ አንጻራዊ ሰላም ለማስፈን የሚያስችሉ ስራዎች የተሰሩበት ነው። በሰላም ተንቀሳቅሶ ውሎ መግባት በማይቻልባቸው አካባቢዎች በአሁን ሰዓት የሰላምና ጸጥታ እየተረጋገጠ፣ አርሶ አደሩ እያረሰ፣ ተማሪዎች ወደ ትምህርት ገበታ እየተመለሱ፣ በብዙ ቦታዎች መደበኛ የህዝቡ ህይወት እየተመለሰ መሆኑን የሚያሳዩ ነገሮች መኖራቸውን ተገምግሟል። ከዚህ አንጻር የሰላምና የጸጥታ ጉዳይ አሁንም ቀሪ አጀንዳዎች እንደሆኑ፣ አሁንም ጽንፈኝነት ያልከሰመ መሆኑን፣ ከጽንፈኝነት የሚመነጩ ደግሞ ሰላምና ደህንነትን የሚያደፈርሱ አዝማሚያዎች እዚህም እዚያም ብቅ የሚሉ መኖራቸውንና ጉባኤው በቀጣይም እነዚህን ጉዳዮች ጨርሻለሁ፣ አጠናቅቄያለሁ ብሎ የሚቀመጣቸው ሳይሆኑ ቀጣይ ትግል የሚጠይቁ፣ የከተማ ነዋሪው፣ አርሶ አደሩ፣ አመራሩ ሁሉ ሊረባረብባቸው የሚገቡ በተከታታይ ታግለን የምናስተካክላቸው መሆናቸውንና እስካሁን በተጓዝናቸው ጉዞዎች ግን አንጻራዊ ሰላም በማስፈን የህብረተሰቡን ሰላምና ደህንነት ለማረጋገጥ የሚያስችሉ በርካታ ድሎች የተመዘገቡ መሆኑን ያየንበት ነው ማለት ነው። ጉባኤውም በዛ መንገድ ነው የተገነዘበው። ሁለተኛው የህዝቡ ጥያቄ የነበረው የኑሮ ውድነትና የዋጋ ንረት ጋር የተገናኙ ነገሮች ናቸው። ይህንን ለማርገብ እና የህብረተሰቡን የኑሮ ጫና ለመቀነስ የተሰሩ በጣም በርካታ ስራዎች አሉ። እነዛ ስራዎች በጉባኤው ሪፖርት ላይ ተካተው ዛሬ ቀርበዋል። በተለይ ምርትና ምርታማነት እንዲጨምር፣ ማረስ የሚችል መስራት የሚችል ሰው በሙሉ እንዲሰራ፣ በገጠሩ አካባቢ ያሉ ያልታረሱ መሬቶች እንዲታረሱ፣ ጠፍ ያሉ ቦታዎች በሙሉ በተለይ የመንግስት ተቋማትን ጨምሮ እዚህም እዛም የሚታዩ ለም መሬቶች በሙሉ እንዲታረሱና ምርት እንዲጨምር የተቀመጠው አቅጣጫ በስፋት ታይቷል። በዚህም ምርትና ምርታማነት የጨመረበት፣ የግብርና ምርት ከእጥፍ በላይ ያደገበት መሆኑን ያየንበት ነው። በዚህም ምክንያት የኑሮ ጫናው ቀስ በቀስ እየቀነሰ እየተሻሻለ የመጣ መሆኑ ታይቷል። እሱ ብቻ ሳይሆን ደግሞ ለኑሮ ጫና ምክንያት የሆኑ ከውጭ የሚገቡ እቃዎች ጉዳይ፣ የንግድ ስርዓቱ ህገወጥነት ጉዳይ እና ይህና ይህን የመሳሰሉ ነገሮች ታይተው እነዚህ በድምር ውጤት ሲታዩ ከዛሬ 3 ዓመት ጋር በንጽጽር ሲታይ የህዝቡ የኑሮ ውድነትና የኑሮ ጫና በመጠኑ እየቀነሰ የመጣ መሆኑን፣ ነገር ግን አሁንም ይህም ተጨማሪ ትግል የሚጠይቅና አሁንም ህዝባችንን የሚያንገላቱ፣ ለኑሮ ጫና የሚዳርጉ ተጨማሪ ችግሮች እንዳሉና ይህንን በትግል ማስተካከል እንደሚገባ፣ ባለፉት 3 ዓመታት ያመጣናቸው ለውጦች ማስተካከል እንደሚቻል የታዩባቸው መሆኑን፣ ተስፋ ሰጪ ድሎችና ውጤቶች የተመዘገቡ መሆኑን ያየንበት ነው። የጉባኤ ሪፖርቱም በዚህ መንገድ ተዘጋጅቶ ውይይት እየተደረገበት ይገኛል። ሶስተኛው ከአገልግሎት አሰጣጥና መልካም አስተዳደር ጋር የተገናኙ ጉዳዮችም ቀርበዋል። ስለዚህ ባለፉት ዓመታት የአገልግሎት አሰጣጥን ለማሳለጥ፣ የህዝቡን የአገልግሎት ፍላጎትና ተደራሽነት ለማረጋገጥ የተሰሩ ስራዎች በጣም በርካታ ናቸው። በ automation እንዲሁም አመራሩና ሰራተኛውን በማንቃትና የአገልጋይነት መንፈስ እንዲኖረው በማድረግ ህዝቡን ዝቅ ብሎ የሚያገለግሉ አመራሮችና ሰራተኞች እንዲኖሩ ለማድረግ የተሰራው ስራ በጣም በርካታ ነው። ተቋማዊ ሪፎርሞች እዚህም እዚያም በስፋት ሲካሄዱ ቆይቷል። በዚህም ከአገልግሎት አሰጣጥ አንጻር መጠነኛ መሻሻሎች አሉ። ይሄም ተጨማሪ ስራ የሚፈልግና ሪፎርሙ በቀጣይነት ተጠናክሮ መቀጠል እንዳለበት፣ በተለይ የሲቪል ሰርቪስ ሪፎርሙ አሁንም በጣም በርካታ ጉዞ የሚጠይቀንና ትግል የሚጠይቀን መሆኑን የታየበት፣ ነገር ግን ባለፉት ዓመታት የተሰሩ ስራዎች በተለይ ከ automation እና አገልግሎትን ከማዘመን አንጻር በርካታ ስራዎች መሰራታቸው የታየበት ነው ማለት ነው በሪፖርቱ። ሌላው ከዚሁ ጋር በተገናኘ የስራ እድል ፈጠራ፣ ለወጣቱ በሚሊዮኖች የስራ እድል መፈጠር አለበት። በጣም በርካታ አምራች የሆኑ ወጣቶች አሉ። ለእነዚህ በርካታ የስራ እድል በመፍጠር ወጣቱ ወደ ስራ መግባት አለበት፣ የልማት አቅም መሆን አለበት ተብሎ ቀርቦ የነበረው በዚህ ጉባኤ ሪፖርትም በስፋት ቀርቦ ውይይት እየተደረገበት ይገኛል። በጣም በብዙ ሚሊየን የስራ እድል ነው የተፈጠረው። እንግዲህ ታውቃላችሁ፣ ትናንት በዶክመንተሪው ቀርቧል፣ በጉባኤ ሪፖርቱም ቀርቧል። ለሚሊዮኖች የስራ እድል የተፈጠረበት፣ በጣም በርካታ አዳዲስ የስራ እድሎች፣ ቋሚ የስራ እድሎች የተፈጠሩበት፣ በሀገር ውስጥ ብቻ ሳይሆን ደግሞ በውጭ ሀገራትም የስራ እድል በመፍጠር በመቶ ሺዎች የሚቆጠሩ ወጣቶችን ከውጭ ሀገራት ጋር ኮንትራት በመግባትና በመነጋገር በጣም ሰላማዊ በሆነ መንገድ ወጣቶቻችን በውጭ ሀገራት ጭምር የስራ እድል የሚያገኙበት ሁኔታ የተፈጠረበት መሆኑን ያየንበት ነው። እነዚህ ነገሮች በጉባኤው ሪፖርት ላይ ተካተው ውይይት የተደረገባቸው ይገኛል። አምስተኛው የመሰረተ ልማትና የፕሮጀክቶች ጥያቄ ነበረ። የመንገድ ጥያቄ፣ የኤሌክትሪክ መብራት ጥያቄ፣ የስልክ ጥያቄ፣ የውሃ አቅርቦት ጥያቄ በስፋት ይቀርብ ነበር እና የዛሬ 3 ዓመት ጉባኤ ላይ እነዚህ ላይም በጉባኤ ሪፖርቱ ምን ያህል መንገድ እንደተሰራ፣ ምን ያህል አዳዲስ የኤሌክትሪክ ኃይል ማመንጫዎች እንደተገነቡ፣ ምን ያህል የኤሌክትሪክ ኃይልም ለህብረተሰቡ እንደተሰራጨ፣ የውሃ ስርጭት፣ የኤሌክትሪክ ተደራሽነት፣ የስልክ ተደራሽነት እና የመንገድ ተደራሽነት በስፋት ቀርቦ ውይይት የተደረገበት ይገኛል። በዚህም የህዝቡን የመሰረተ ልማትና የፕሮጀክቶች ጥያቄ ለመመለስ የተደረጉ እንቅስቃሴዎች፣ ርብርቦች ቀርቦ ይገኛል ማለት ነው። እነዚህም በጣም በርካታ ውጤት የታዩባቸው ናቸው ማለት ነው። ስለዚህ እነዚህ አምስት ጥያቄዎች ነበሩ ህብረተሰቡ ጋር። ምን ያህሎቹ ተሳኩ፣ ምን ያህሎቹ አሁንም ይቀራሉ በሚለው በሁሉም ደረጃ ውጤቶች አሉ፣ ስኬቶች አሉ፣ ተስፋ ሰጪ ጅምሮች አሉ። እነዚህን ጅምሮች አጠናክሮ በማስቀጠል የህብረተሰቡን ጥያቄ መመለስ ይቻላል የሚለው በጉባኤው መግባባት እየተደረሰበት ያለ ነገር መሆኑን ያየ ነው ማለት ነው። ነገር ግን ሁሉም ላይ ማለት ይቻላል አሁንም ተጨማሪ ስራዎች ይጠይቃሉ ማለት ነው። የሰላምና ደህንነቱም፣ የኑሮ ውድነቱም፣ የአገልግሎት አሰጣጥና የመልካም አስተዳደር ጉዳይም፣ የስራ እድል ፈጠራ ጉዳይም፣ የፕሮጀክቶችና የመሰረተ ልማት ጥያቄም ተጨማሪ ስራዎች ይጠይቃሉ። በቀጣይ ተረባርበን እነዚህን ጥያቄዎች ሙሉ በሙሉ በመፍታት የመሰረታዊ ጥያቄ የሚጠይቅ ሳይሆን ወደ ብልጽግና የተሸጋገረ ማህበረሰብ እንዲኖረን ስለሆነ የምንፈልገው በዛ ደረጃ ለመስራት የሚያስችል እንቅስቃሴ እየተደረገ ይገኛል። በጉባኤ ሪፖርቱ ቀጣይ አቅጣጫ ላይም እነዚህ ነገሮች አንድ ሁለት ተብለው ተቀምጠዋል ማለት ነው።
መልካም ዶክተር፣ አመሰግናለሁ ስለሰጡን ሰፋ ያለ ማብራሪያ። አሁን እንግዲህ ገዢው ፓርቲ እንደመሆኑ የሚያሳልፋቸው ትልልቅ ውሳኔዎችን ህዝቡም ይጠብቃል፣ እኛም እንደ ባለሙያ እንጠብቃለን እና ከዚህ ጉባኤ የኢትዮጵያ ህዝብ ምን ይጠብቅ? ምን አዲስ ነገር ይዞ ይመጣል?
እንግዲህ ይህ ጉባኤ የኢትዮጵያ ህዝብ በራሱ በሀሳብ ልዕልና የሚመራበት፣ የጉባኤው ቃልም ከቃል እስከ ባህል ተብሎ የተሰየመበት በመሆኑ ከቃል እስከ ባህል የሚለው መሪ ቃል ከጉባኤው የምንጠብቀውን ውጤትም አመላካች ነው የሚል እምነት ነው ያለኝ። እንግዲህ ብልጽግና ፓርቲ ቃል ከቃል እስከ ባህል ብሎ የጉባኤውን መሪ ቃል ሲያስቀምጥ ቃል አለን፣ ሀሳብ አለን፣ በሀሳብ ልዕልና የሚመራ ሀገር እንመሰርታለን። በዚህም የኢትዮጵያን ሁለንተናዊ ስብራቶች መጠገን ብቻ ሳይሆን ኢትዮጵያን ከዓለም ልዕለ ሀያል ሀገራት ተርታ ለማሰለፍ የሚያስችል ጉዞ ጀምረናል፣ ይሄን እናሳካለን የሚል ነው የጉባኤው የመሪ ቃል ሀሳብ። ስለዚህ ሀሳቡ ወደ ባህል መቀየር አለበት። ቅድምም ስታነሱ ነበር በውይይታችሁ፣ ሀሳቡ ወደ ባህል መቀየር አለበት። በፖለቲካና በትርክት ግንባታ ባህል መሆን አለበት። በኢኮኖሚ ግንባታና ከድህነት የመውጣት ጉዟችን ባህል መሆን አለበት። እሱ ብቻ ሳይሆን የማህበራዊ ልማታችን ባህል መሆን አለበት። እዚህም እዛም የምናየው የተማሪዎች ምገባ፣ የሌማት ትሩፋት፣ ሌሎች ሌሎችን ስናይ እነዚህ ባህል መሆን አለባቸው። እሱ ብቻ ሳይሆን ዲፕሎማሲያችን ባህል መሆን አለበት። የኢትዮጵያን ሕዝብ አንገት ቀና የሚያደርግ መሆን አለበት። አዎንታዊ ሰላምና የዜጎች ደህንነት ባህል መሆን አለበት። እነዚህ ላይ ተረባርበን እንሰራለን የሚል ነው አቋም እየተያዘ ያለው። ስለዚህ በሁሉም ይሳካል ማለት ነው። ከጉባኤው የምንጠብቃቸው በጣም በርካታ ውሳኔዎችና አቅጣጫዎች አሉ። በአምስት ጉዳዮች ላይ በጣም ወሳኝ የሆኑ አቅጣጫዎች ይሰጣሉ ተብሎ ይታሰባል። ውሳኔዎችም ይወሰናሉ ተብሎ ይጠበቃል። አንዱ የትርክት ግንባታችን ነው። እንግዲህ ኢትዮጵያ የህብረ ብሔራውያን አገር ናት። ከ80 በላይ ብሔር ብሔረሰቦች ተዋደው አብረው የሚኖሩባት ሀገር ናት። ይህንን ለማፍረስ በጣም በርካታ ጥረቶች ናቸው እዚህም እዛም የሚደረጉት። የውጭ ጫናው፣ የሀገር ውስጥ ጽንፈኝነቱ ተደማምሮ ኢትዮጵያውያን በሰላም አብረው እንዳይኖሩ፣ እፎይ እንዳይሉ፣ ሰላማቸው እንዲደፈርስ፣ እርስ በርስ እንዲጋጩ የሚደረጉ ጥረቶችን በማክሸፍ ኢትዮጵያውያን በክፉ ቀን ሁሉ በጋራ የሚሰለፉ፣ በአንድነት የሚቆሙ፣ በቋንቋ፣ በብሔር፣ በሃይማኖት የተለያዩ ይሁን እንጂ በኢትዮጵያዊነት ጥላ ስር የሚሰባሰቡ እንዲሆኑ የሚያስችሉ፣ ለዛ የሚሆኑ አቅጣጫዎች ይቀመጣሉ ተብሎ ይታሰባል።
ግንኙነታችን ተቋርጧል። በኋላ ላይ ተመልሰው ይህንን ሀሳብ እንዲያጠቃልሉልን እንጠብቃለን። ምናልባት connection ኑ የሚመለስ ከሆነ እኛ ወደ ውይይታችን እንቀጥል። እንግዲህ ዶክተር ቢቂላ ምናልባት ካልተመለሱ ላደረሱን ለሰጡን ትንታኔ እጅግ በጣም አድርገን እናመሰግናለን። የብልጽግና ፓርቲ የሕዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ናቸው። ተመልካቾቻችን እየተከታተላችሁ የምትገኙት ነጸብራቅ ዝግጅታችን ነው። እንግዲህ ዛሬ በዋነኛነት የገዢውን ፓርቲ ብልጽግና ፓርቲ ጉባኤን አስመልክቶ ውይይት እያደረግን ነው። ፓርቲው ሁለተኛ ጉባኤው ላይ ነው የሚገኘው። በዚሁ በአዲስ አበባ በርካቶች የፓርቲው አባላት፣ አመራሮች በተገኙበት እንግዲህ ውይይቱ እየተካሄደ ነው የሚገኘው። ከፓርቲው ማጠቃለያ እንግዲህ የኢትዮጵያ ሕዝብ እኛም የምንጠብቀው በርካታ አዳዲስ ውሳኔዎች ይኖራሉ። በኋላ ላይ ምናልባት ዶክተር ቢቂላ ከተመለሱ እሱን የሚነግሩን ይሆናል። ወደ ስቱዲዮ እንመለስና እንግዲህ ቀደም ሲል አንስተናል፣ የስንዴን ጉዳይ ያነሳን ነበረ። እንግዲህ ብልጽግና ፓርቲ ከሚመሰገንባቸው ነገሮች መካከል አንደኛው የኮሪደር ልማት ነው። ከተሞቻችን እጅግ እያማሩ እየተዋቡ ነው የመጡትና ምናልባት እይታን የሚጠይቅ ነገር ነው ብዬ አስባለሁ። አዲስ አበባ ከተማ እንዴት እንደነበረች እናስታውሳለን። እነ ሐዋሳ እንኳን መጀመሪያም ትንሽ ከሌሎች ከተሞች አንጻር እነ ሐዋሳና ባህር ዳር ጥሩ ላይ የነበሩ ከተሞች ናቸው። ግን ሌሎች ከተሞችም እንደዚሁ እነ ሆሳናን ብናነሳ አርባ ምንጭ በጣም በልዩ ሁኔታ ከተሞች እየተዋቡ ነው ያሉትና በዚህ ረገድ ያለውን የፓርቲውን ምንድን ነው አመራር ሰጪነት እናንሳ እስቲ።
ጥሩ ዶክተር ቢቂላ ሰፋ ያለ ነገር ነው ያነሱ። የሚጠበቀውንም ከዚህ በፊት የነበረውን ነገርም ግን ስኬቶቹ ጅምር ናቸው፣ አሁንም እንቀጥላለን የሚል ሀሳብ ነው ሲያነሱ የነበረው። ድጋሚ ከመጡልን ቆንጆ ነው የሚሆነው። ምንድን ነው እዚህ ጋር የምናነሳው የኮሪደር ልማትን ስናነሳ አዲስ አበባ ጀመረ፣ ቅድም አንቺም እንዳልሽው አሁን ምን ያህል ከተሞች ናቸው? አሁን በአሁኑ ሰዓት ከ65 በላይ ከተሞች የኮሪደር ልማት ከተሞች ለነዋሪዎቻቸው ምቹ፣ ለኢንቨስትመንት ተመራጭ እንዲሆኑ ግን ለማድረግ ሰፋፊ የሆኑ ስራዎች ተሰርተዋል። ምናልባት በጥቂት ከተሞች ብቻ አይደለም የሚለውን ነገር ለማስታወስ ነው። ኤዶ።
እሺ፣ ልክ ነህ። እንግዲህ የኮሪደር ልማቱን ካነሳን አይቀር አዲስ አበባ ከተማ ላይ የአዲስ አበባ ከተማ በተለይ የኢትዮጵያውያን ብቻ አይደለችም፣ ወይንም የአዲስ አበባ ነዋሪዎች ብቻ አይደለችም። በኢትዮጵያ ውስጥ ያሉ ሁሉም ዜጎች የአዲስ አበባ ውበት ይመለከታቸዋል አይደል? ለሁሉም መዲና ስለሆነች፣ ከዛ ባሻገር ደግሞ የአፍሪካም ሕብረት መቀመጫ መሆኗ፣ ሶስተኛው በዓለማችን ትልቋ ዲፕሎማቲክ ሀገር ነች ኢትዮጵያ፣ አዲስ አበባ እንደዛ። ስለዚህ የአዲስ አበባ በተለይ መቀየር፣ በዚህ በኮሪደር ልማቱ የመጣው የገጽታ መቀየር፣ ለነዋሪዎች ምቹ ሁኔታዎች መፈጠራቸው፣ ነዋሪዎች የሚኖሩበትን ሁኔታ ማስታወስ እንችላለን። በጣም አስቸጋሪ በሆነ የኑሮ ዘዬ ውስጥ ወይንም አኗኗር ውስጥ የነበሩ ዜጎችን ወደ ተሻለ ሕይወት መቀየር የቻለ፣ እንደዚሁም ደግሞ የከተማዋን ጽዳትና ገጽታ መገንባት የቻለ ስራ እንደሆነ ማንሳት እንችላለን። ብልጽግና ፓርቲን ስናነሳ አንደኛው የምናነሳው ቀደም ሲል ጨረፍ አድርገን አልፈነዋል። በተለይ የፖለቲካ አካሄዶችን መቀየር ችሏል። በጠላትነት ወይንም በተቃዋሚነት የሚፈረጁ ፓርቲዎችን ተፎካካሪ በሚል ስማቸውን በመቀየር የተለያዩ ስራዎችን ሲሰራ ተመልክተናልና በዚህ ረገድ እስቲ ያለህን ስሜት አጋራኝ።
እንግዲህ ተቃዋሚ ሲባል በጣም የሆነ ተቃርኖ ነገር ነው የምታስቢው። የሚፎካከር ከሆነ ደግሞ በሀሳቡም በፖሊሲው በህገ ደንቡ የሚፎካከር፣ በቃ ፉክክር ነው። ፉክክር ሲሆን ደግሞ የተሻለ ነገር ይዘሽ እንድትመጭ ነው። መቀራረብም ይኖራል። አሁን ፖለቲካ ፓርቲዎች እኮ በጋራ ሀገራዊ ጉዳዮች ላይ በጋራ ሲወስኑ በጣም በርካታ ነገሮችን ስናይ ቆይተናል። ከፓርቲው ሊቀመንበር ጀምሮ የፓርቲው ሊቀመንበርም ሌሎች በየደረጃ ያሉ አመራሮችም ከፖለቲካ ፓርቲዎች ጋር በሀገራዊ ጉዳዮች ላይ ሲመክሩ አስተውለናል። ስልጣን እስከ መጋራት ድረስ የደረሱበት ሁኔታ ስላለ ሶስት እሱ ነገር በጣም ስኬታማ ነው ማለት ይቻላል። ሄዱ
መልካም፣ እንግዲህ ይሄንን ስናነሳ በውጭ የነበሩም ኃይሎች በሀገር ውስጥ ገብተው ሰላማዊ ትግልን እንዲቀላቀሉ ፓርቲ የወሰነውን ውሳኔ ማስታወስ እንችላለን። ስልጣን እስከ ማጋራትም ለምሳሌ የትምህርት ሚኒስትሩን ማንሳት እንችላለን። የኢኖቬሽንና ቴክኖሎጂ ሚኒስትርን ማንሳት እንችላለን። የተለያዩ አካላት ምናልባትም ደግሞ ተፎካካሪ ፓርቲ ውስጥ ሳይሆኑ ግን ደግሞ የብልጽግና ፓርቲ አባል እንኳን ያልሆኑ አካላትን የስልጣን ወደ ማጋራት እየመጣ አብሮ እየሰራ ያለ ፓርቲ እንደሆነ ማንሳት እንችላለን። ዶክተር ቢቂላ ሁሪሳ ተመልሰዋል። እንግዲህ ቀደም ሲል በኢንተርኔት ምክንያት ተቋርጦ ነበር ግንኙነታችን። ዶክተር ስለተመለሱ ስለመጡ እናመሰግናለን። የጀመሩልን ሀሳብ አለ፣ እሱ እንዲቋጭልን ፈልገን ነው። ሀሳቦትን ማጠቃለል ይችላሉ።
እሺ፣ በጣም አመሰግናለሁ። ስለዚህ ከማህበራዊ ዘርፍ አንጻር የትምህርት፣ የጤና፣ ሰቡን የባህል እና የተለያዩ የማህበራዊ ጥያቄዎችን የመመለስና የበለጸገ ማህበራዊ አንድነቱና መስተጋብሩ የተጠናከረ የመፍጠር ጉዳይ ወሳኝ የብልጽግና አጀንዳ ሆኖ እስከሚቀጥለው ጉባኤም እሱ ብቻ ሳይሆን በዲፕሎማሲው መስክም የተገኙ ድሎችን አጠናክሮ በማስቀጠል ኢትዮጵያ ከዓለም አቀፍ ማህበረሰብ የምትፈልጋቸውን ፍላጎቶች የምታሳካበት ይሆናል። ቦልድ የሆነ የዲፕሎማሲ አቅጣጫ በመከተል እኛ የባህር በር ይገባናል፣ ኢትዮጵያውያን 1 ሚሊዮን ህዝቦች ነን። ስለዚህ የማህበረሰብ አካል ስለሆንን የዓለም አቀፉ ማህበረሰብ ይሄን ሊገነዘብልን ይገባል ብለን አጀንዳ በዓለም አቀፉ ማህበረሰብ ደረጃ ተቀባይነት እያገኘ ይገኛል። በዚህም በሚቀጥሉት የጉባኤ ወቅቶች ይህንን አጀንዳ አሁንም ተጨማሪ አጀንዳችን አድርገን የምንቀጥልበት ይሆናል ማለት ነው። ስለዚህ ከጎረቤት ሀገራት ጋር በመተባበር፣ በመከባበር፣ መርህን መሰረት ባደረገ ሁኔታ የዲፕሎማሲ እንቅስቃሴዎችን በማድረግ የኢትዮጵያን ፍላጎቶች፣ interest ኦች ለማሳካት የሚደረገው ጉዞ ተጠናክሮ ይቀጥላል። ስለዚህ በፖለቲካና ትርክት ግንባታ፣ በኢኮኖሚ መስክ፣ በማህበራዊ መስክ እንዲሁም በዲፕሎማሲ መስክ የተጀመሩ ስራዎችንና የተገኙ ድሎችን አጠናክሮ በማስቀጠል የኢትዮጵያን ልዕልና የማረጋገጥና ኢትዮጵያ በአፍሪካ አንገቷን ቀና አድርጋ በዓለም አቀፍ አደባባይ ፍላጎቶቿን እያሳካች የምትኖር ተጽዕኖ ፈጣሪ የዓለም ሀገር እንድትሆን የምናደርገውን ጥረት አጠናክሮ ለማስቀጠል የሚያስችሉ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል።
መልካም። ዶክተር ቢቂላ ሁሪሳ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ስላነሱልን ሀሳብ፣ የፓርቲውንም ጉባኤ አስመልክተው ቀጣይ አቅጣጫዎችን ስላመላከቱን እጅግ በጣም አድርገን እናመሰግናለን። መልካም ጊዜ ይሁንልዎት። ተመልካቾቻችን እንቀጥላለን። እንግዲህ ቀደም ሲልም እያነሳን የነበረው ሀሳብ የፓርቲውን የጉባኤ አስመልክቶ ፓርቲው የሰራቸውን ስራዎች የተወሰነ ለማንሳት እየሞከርን ነው የሚገኘው። ቀደም ሲል ደግሞ የፓርቲውን የኮሚኒኬሽን ምንድን ነው የዓለም አቀፍ ግንኙነትና የህዝብ ዘርፍ ኃላፊ የሆኑትን አስገብተን ሰፋ ያለ ማብራሪያ ሰጥተውናል። እናመሰግናለን። እንግዲህ ምንድን ነው ፓርቲው የሰራቸው በርካታ ስራዎች አሉ። በተለይ ደግሞ አሁን ፓርቲው አንድ ዓመት ብቻ ይቀረዋል። በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። ትላንትና ባደረጉት ንግግር አጭር ንግግር አለች። እሷን ተከታትለን ተመልሰን ሀሳብ እናነሳለን።
ብልጽግና ባህል መሆን አለበት ከሚላቸው አምስት አንኳር ጉዳዮች አንደኛው ማወቅ ነው። ሀገርን በቅጡ ማወቅ፣ ህዝቡን፣ ባህሉን፣ ቋንቋውን፣ ስነ ምግባሩን በወግ በትክክል ማወቅ፣ የኢትዮጵያን ጸጋ ማወቅ፣ የኢትዮጵያን ተፈጥሮ ማወቅ። ሁለተኛው ማላቅ ነው፣ ማሻሻል ነው። ያለንን የተሰጠንን ጸጋ ማወቅ ብቻ ሳይሆን ማላቅ። ጣና ነበረ፣ ጎርጎራን መጨመር። ፋሲል ነበረ፣ አሸብርቆ አምሮ እንዲታይ ማድረግ። አባጅፋር ነበረ፣ ይበልጥ ልቆ እንዲታይ ማድረግ። ሀላላ ኬላ ነበረ፣ ኢትዮጵያውያን እንደዚህ የሚባል ስፍራ አለ ወይ ብለው ለማየት ለማወቅ እንዲጓጉ አልቆ መስራት ያስፈልጋል። ማላቅ ካልቻል ያለንን ማወቅ ብቻውን አያሻግረንም። ሶስተኛው መፍጠር ነው። መፍጠር በተለየ መንገድ ማየት ነው። በተለምዶ ከምናየው መንገድ ባሻገር በአዲስ መልክ በአዲስ መነጽር መመልከት መቻል ነው። ማየት ብቻ ሳይሆን በጭንቅላት ጨርሶ መጀመር ነው። አራተኛው መፍጠን ነው። ጊዜ የለንም። ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን። አምስተኛው ማስተሳሰር ነው። ህዝብን፣ ሀሳብን፣ ውጤትን የተለያየ ዶት ማስተሳሰር ያስፈልጋል። የኢትዮጵያ ህዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም በድርድር በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ሰላም፣ ልማት፣ ሰላም፣ ልማት፣ አንድነት ነው ዋናው አጀንዳችን። ክቡራትና ክቡራን፣ ብልጽግና በመጀመሪያው የመነሳት ምዕራፍ በገፍ ስላስገባ፣ በገፍ ስለፈታ፣ በገፍ ስላቀፈ ብዙ ፈተና ገጥመውት ነበር። ያ ግን ነበር ነው። አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል። ከፊታችን ምንም አይነት ፈተና የለም ልላችሁ አልችልም። ከቀኝ ከግራ በርካታ ፈተናዎች ይደቀኑብናል። እንደ ትናንትናው ጨክነን አሸንፈን ለኢትዮጵያ ብልጽግና መሰረት እንጥላለን። የጀመርነውን እንጨርሳለን። የኢትዮጵያን አንድነት፣ የኢትዮጵያን ልማት እናረጋግጣለን። ከዚያ ውጭ ያሉ ሀሳቦች በሰላማዊ መንገድ እንዲከወኑ ብልጽግና እንደ ፓርቲ የሚቻለውን ሁሉ ያደርጋል። የኛ ተገን፣ የኛ ጋሻ፣ የኛ መከታ ሰፊው የኢትዮጵያ ሕዝብ ነውና የኢትዮጵያ ሕዝብን በመያዝ ለልጆቻችን ምንዳ፣ ለልጆቻችን የብልጽግና መሰረት፣ የሰላም ተምሳሌት የሆነች ያበበች ኢትዮጵያን ለመተው ተግተን እንሰራለን።
መልካም፣ እንደተከታተል ነው እንግዲህ ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። የዘረዘሯቸው አምስት ነገሮች አሉ። በተለይ በ leadership ወይንም በአመራርነት ውስጥ ያለ አንድ ሰው ሊላበሳቸው ወይንም ሊያውቃቸው የሚገቡ ባህሪዎች፣ ክህሎቶች ናቸው እነዚህ የዘረዘሯቸው ነገሮች አምስቱ ሀሳቦች። እንግዲህ ሰው ሀገሩን ካላወቀ፣ የመፍጠር አቅም ከሌለው አደለ፣ ነገሮችን እይታው የሰፋ ካልሆነ leadership ኡም አመራሩም በዛው ልክ ውስን ስለሚሆን እነዚህ ያስቀመጧቸው መሰረታዊ ሀሳቦች ናቸው ማለት ይቻላል። ደግሞ በቀጣይነት ያነሱት ሀሳብ አለ፣ ስለ ሰላምና ጸጥታ አንስተዋል። አዎ፣ ሰላምና ጸጥታ እንግዲህ እኛም ከፓርቲው ህዝብም የሚጠብቀው መሰረታዊ ነገር ነው። በቀጣይ ከዚህ በኋላ የኢትዮጵያ ህዝብም ሰልችቶታል። እሳቸውም እንደገለጹት ፓርቲውም በብዙ ፈተናዎች ውስጥ እንዲያልፍ ያደረገው አንደኛው ያሉ ግጭቶች፣ ያሉ ነፍጥ እያነሱ እያነገቡ የሚንቀሳቀሱ አካላት ፓርቲው በነጻነት ወይም በሙሉ አቅሙ ወደ ልማትና ወደ ለህዝብ ጠቃሚ ወደ ሆኑ ነገሮች ከማተኮር ይልቅ እሳት ወደ ማጥፋት አይደለም ጦርነቶችን ወደ መመከት አይነት ጊዜዎች እንዲያልፍ ጊዜ እንዲባክን ሆኗልና በቀጣይ እንግዲህ ሰላም በአንድ ፓርቲ ወይንም በአንድ ወገን ፈላጊነት ብቻ የሚመጣ እንዳልሆነ ይታወቃል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችን በተለይ ትጥቅን የትጥቅ ትግል እንደ አማራጭ አድርገው የሚወስዱ አካላት ከዚህ ሊማሩ ይገባል ማለት እወዳለሁ። ግን ሳናነሳ ማናልፈው ጉዳይ የቱሪዝምን ጉዳይ ነው። እንግዲህ ቀደም ሲል እሳቸውም ዘርዝረው አንስተዋቸዋልና በተለይ በማወቅ የሀገርን ጸጋ ማወቅ በሚለው ውስጥ ያነሱት ሀሳብ ነውና በዚህ ላይ አንተ እንዴት አያቸው ያሉ አዲስ የተገነቡ በርካታ የቱሪስት መዳረሻ ቦታዎች አሉ?
ቱሪዝም እንግዲህ ታስታውሺ ከሆነ በገበታ ለሸገር ነበር የጀመረው ያኔ ገበታ ለሸገር፣ ከዛ ቀጠለ ገበታ ለሀገር፣ አሁን ደግሞ ገበታ ለትውልድ እያለ የቱሪዝም መዳረሻዎችን ለማስፋት በጣም ሰፊ ስራ ነው ብልጽግና ሲያደርግ የነበረው።
ገበታ ለትውልድ፣
እሱም ብቻ አይደለም፣ አዳዲስ የቱሪዝም መዳረሻዎችን ማስፋት እንደተጠበቀና እንዳለ ሆኖ የነበሩንን የምንኮራባቸው ኢትዮጵያን በዓለም አቀፍ ደረጃ ያስጠሩ የቱሪዝም መዳረሻዎችንም እንዲጠበቁ ከማድረግ አንጻር እነ ጎንደርን፣ የጎንደር ፋሲለደስ እድሳት ማንሳት ይቻላል። እነ ጅማ አባጅፋር ማንሳት ይቻላል። ሌሎችም ያሉን እንደተባለው ማወቅ አንዱ ነው። የቱሪዝም መዳረሻዎቻችንን ማወቅ፣ እዛ ማላቅ፣ ማሻሻል፣ ማስተሳሰር ቅድም እያሉ ሲዘረዝሯቸው የነበሩ አምስቶች አሉ። ስለዚህ ቱሪዝም አንዱ የኢኮኖሚ ዋና ምሰሶ ስለሆነ እንደውም ጭስ አልባ የሚባልለት ኢንዱስትሪ አይደለ ቱሪዝም፣ ከሱ አንጻርም በጣም ሰፋፊ የቱሪዝም መዳረሻዎች እንዳሉን ማንሳት ያስፈልጋል።
በትክክል እንግዲህ ባነሳቸው በገበታ ለሸገር፣ ገበታ ለትውልድ፣ ገበታ ለሀገር እየተባሉ በተሰሩ ፕሮጀክቶች almost በሁሉም የሀገራችን ክልሎች ማለት እንችላለን ተጨማሪ የሆኑ የቱሪስት መዳረሻዎች፣ ምናልባት አንዳንድ ክልሎች ታሪካዊ የሆነ የቱሪስት መዳረሻ የነበራቸው ይሁንና ግን ደግሞ ቱሪስቶች ቢሄዱ ወደዛ አካባቢ ቢንቀሳቀሱ በቂ የሆነ ማረፊያ የሌላቸው አሁን መተሳሰር አለበት ብዬ አስባለሁኝ። ታሪካዊ ቦታ ካለ ግን ደግሞ አሁን ያለውን ዘመን የሚመጣውን እንግዳ ማሳደር የሚችል ማሳረፍ የሚችል ደግሞ ሆቴሎች ያስፈልጉናል። እነዛን በመገንባት ረገድ እንግዲህ ብልጽግና ፓርቲ በሰራቸው ስራዎች በርካታ ውጤት ማምጣት ተችሏል። በተለይ ደግሞ ሳናነሳ ማናልፈው ጉዳይ የእነዚህ ፕሮጀክቶች አጨራረሳቸውን የፕሮጀክቶችን ጀምሮ የመጨረስ ልምዱን እናንሳ።
እንግዲህ የፕሮጀክቶች መጀመር ብቻ ሳይሆን ከዚህ በፊት እንደውም አንዳንዴ ሲያልቁ ምናምን ሁሉ ምናያቸው አሉ። መሰረት ድንጋይ ተጣለ የሚል ነገር ግን ሲያልቅ ነው እንደውም በአብዛኛው የምታየው። ሰው አሁን ትልቁ ነገር ምንድን ነው? የስራ ባህልን ማሻሻል፣ የፕሮጀክት አፈጻጸምና ክትትልን በጣም የሚገርም ነው። ኮሪደር ልማት ላይ እነዚህ ነገሮች እኮ እናያቸዋለን። አንዳንድ ሰፈሮችን ዛሬ ሄደሽ የዛሬ ሳምንት ብትሄጂ ሊጠፋን ሁሉ የሚችሉ አካባቢዎች እስከ መፍጠር ተደርሷል። እንደተባለውም የቱሪዝም መዳረሻዎችም የመሰረተ ልማት ዝርጋታም አብሮ አለ። ቱሪስቶች ይምጡ ይምጡ ሲባል የግድ ከዚህ በፊት የነበሩንም ብቻ አይደለም እኮ፣ እነ ጎንደርን፣ ፋሲልን እና ሌሎችንም እያልን አይደለም። ግን አዳዲስ የቱሪዝም መዳረሻዎች ያስፈልጉናል። ቱሪስቶች ደግሞ ሲመጡ ደግሞ የሚፈልጉት ነገር ይኖራል። ምክንያቱም ገጽታም ስለሆነ ማረፊያ ያስፈልጋቸዋል፣ መሰረተ ልማቱ ያስፈልጋቸዋል። ያ ደግሞ ለሀገሪቱ ሁለንተናዊ እድገት ከፍተኛ የሆነ ድርሻ ነው የሚኖረው። እንደተባለ ሆነ አዲስ አበባ እነዚህ ኮሪደር ልማት የቱሪዝም ልማት ጭምር ናቸው። ነገራችን ላይ የሚስተሳሰር ነው። ማስተሳሰር ያሉትም እነዚህ ነገሮች ጭምር ስለሆኑ ስለዚህ ኢትዮጵያ የአፍሪካ መዲና ነች። የአፍሪካ መዲናነትን ለማጽናት ኢትዮጵያ የሚጠበቅባት ነገር እኮ አለ እኮ። ስለዚህ እንግዶች ሲመጡ አዲስ አበባ ዓለም አቀፍ ከተሞችን ከነዛ ጋር መሰለፍ ይኖርባታል። ስለዚህ የቱሪዝም ልማቱ በጣም እንደውም አሁን ላይ ቱሪዝም እንደው በጣም አድጓል ማለት ነው የሚቻለው እውነት ለመናገር ከዚህ በፊት የነበረው አንጻር ስናይ፣ ግን አሁንም በእርግጠኝነት በጣም ብዙ ከዚህ በኋላም ብዙ የሚሰሩ ስራዎች ደግሞ እንደሚኖሩ እኛም ህዝቡም expect እናደርጋለን።
ያንተን የግል ሀሳብህን ልጠይቅህና በሚቀጥለው እንግዲህ አንድ አመት ይቀረዋልና ፓርቲው ለአንተ በዚህ አንድ አመት ውስጥ aggressively ምን አይነት ለውጥ ቢመጣ ወይም በዚህ ጉዳይ ላይ ቢሰራ ብለህ የምትለው ሀሳብ ምንድን ነው?
አዎ፣ እንግዲህ እኔም ህዝቡም የሚያነሳው ዋናውና ትልቁ ነገር የኑሮ ውድነቱ ነው። የኑሮ ውድነቱ ላይ መንግስት የጀመረው ነገር አለ። ይህንን የበለጠ አጠናክሮ ቢቀጥል የተሻለ ነገር ማምጣት ይቻላል። የስራ አጥነቱንም የሀገሪቱ ችግር ነው ሁላችንም የምናስበው ስለሆነ እነዚህ ነገሮች የተጀመረው ደግሞ ሁሉም ከተሞች ከዚህም በላይ አሁን 65 ከተሞች ናቸዋል ኮሪደር እየተሰራ ያለ፣ ከዚህም በላይ እንዲሰፋ ወደ ገጠሩም ሁሉ እኮ እየሰፋ ስለሆነ እውነትም ቃሉ ባህል እንዲሆን እነዚህ ነገሮች በጣም አጠናክሮ ቢቀጥል እኔ ደስ ይለኛል። ቱሪዝሙም እንደተባለው ነው። አሁን ግን ቱሪዝም ሻሰፋ ነው። ዋናውና ቁልፉ ነገር ቅድም አንቺ ያነሳሽው የሰላሙ ጉዳይ ነው። ሰላም ህልውናችን ነው፣ እስትንፋስ ነው፣ መሰረታችን ነው። የትኛውም ነገር የሚሆነው ሰላም ሲኖር ነውና ቱሪዝሙ የሚነቃቀው፣ ግብርናውም፣ ማዕድኑም፣ ሌላ ሌላ ነገሮችም ሊሰሩና ሊከናወኑ የሚችሉት ዋናው ሰላም ሲኖር ስለሆነ መንግስትም ህዝቡም ሁሉም ለሰላም ቢረባረብ እሱን expect አደርጋለሁ።
መልካም፣ እንግዲህ ጠቅላይ ሚኒስትሩም እንዳሉት ቀሪ አንድ ዓመት አለው ፓርቲው። ከዛም በኋላ እንግዲህ በምርጫ የሚሆነውን የምናየው ነው የሚሆነው። እንግዲህ በዚህ አንድ ዓመት ውስጥ በተለይ እኔ በጣም የሰላም ጉዳይ ለእኔ በጣም መሰረታዊ ነው። ሰላም ካለ የኑሮ ውድነቱን ለማሸነፍም ብዙ አማራጮች ይኖሩሃል። ከቦታ ቦታ በነጻነት ተንቀሳቅሰህ የመስራት ያሉህን አማራጮች ሁሉ ለመጠቀም at least የራሴ ኑሮ ማሸነፍ የኔ ኃላፊነት ይሆናል። ገባ? ሰላም ካለ ሰላም እንዲያስጠብቅ አሁን ለሰላም የሰራቸውን ጥረቶች እያጣጣልን አይደለም፣ በጣም እናበረታታቸው እኛ አይደለም ዓለም አቀፉ ማህበረሰብ እውቅና የሚሰጠው ለሰላም ፓርቲው የሰራቸው ስራዎች አሉ። ለሰላም ቅድሚያ እንደሚሰጥ ይታወቃል። ግን አሁንም የበለጠ ጥረት ምናልባት ደግሞ ግጭቶች ከመፈጠራቸው በፊት አስቀድሞ እነዛ ማስቀረት የሚቻልበትን ነገር ፓርቲው ቢሰራ እንደ አንድ ጋዜጠኛ፣ እንደ አንድ ግለሰብ፣ እንደ አንዲት ኢትዮጵያዊ የሰላም ጉዳይ በጣም ፓርቲው እንዳለው በትኩረት ቢሰራበት ማንሳት እንወዳለን። እንግዲህ ከአንድ ዓመት በኋላ ደግሞ የሚሆነውን አናቅም። መልካም።
ግን ሀገራዊ ምክክሯንም ለሰላም ከፍተኛ እንትን ስለሚኖረው እሱ ጋም አጀንዳዎች ሲለዩ ቆይተዋል። ውይይቶች ምናምን ብዙ ሁላችንም እኮ ማንግባባበት ምናምን ሊኖር ይችላል። ግን እነዛ ነገሮች ምንድን ነው በውይይት፣ በጠረጴዛ፣ በምክክር ውይይትን ባህል አድርገን ችግሮችን ለመፍታት በየደረጃው ያለ የፖለቲካ ፓርቲዎች በመንግስትም ጥረት ቢያደርጉ አገራችን እንደተባለው እያንዳንዱ ነገር ከቃል ወደ ባህል ሆነው የሚቀጥሉ ነገሮች በጣም እልፍ ሊሆኑ ይችላሉ እና ሰላምን፣ አብሮነትን፣ ህብረ ብሔራዊ አንድነትን፣ እህትማማችነትና ወንድማማችነትን አጠናክረን ብንቀጥል ኤዱ የተሻለች ኢትዮጵያ እንፈጥራለን።
መልካም፣ አመሰግናለሁ። መማር ይበልጣል ስለመጣ በሌላም ጊዜ እንደምንገናኝ ተስፋ አደርጋለሁ። ነጸብራቅ ላይ ተመልካቾቻችን ስትከታተሉን ስለቆያችሁ እናመሰግናለን። እኔ ደኑታላ ነበርኩኝ። መልካም ጊዜ።